እስከ ጫፍ ሁላችንም ከፍ ከፍ።
ብርሃኑም ይሁን ታደለ በጣም ወዳጆቼ ናቸው። በየራሳቸው ማንነት በጣም የማከብራቸው ወዳጆች ናቸው። ግን በሙዚቃ የህይወት ዘመናቸው ለሌሎች እድሉን በመክፈት በመፍጠር ተተኪ ባለሙያ እንዲኖረን አስተዋጽኦ አድርገዋል። በዚህ ልታመሰግኗቸው ይገባል።
እግዚአብሔር ለዚህ ለተቀደሰና ለተባረከ ቀን ስላደረሰኝ ከልብ አመሰግናለሁ። በመቀጠል ለመላው ቤተሰቦቼ በጣም በጣም እዚህ ደረጃ እንድደርስ ያደረጉ፣ ያው ሰው ባህሪም የሚታነጸው ከቤተሰብ ነው። ቤተሰብ ወደ አካባቢ ይሄዳል። አካባቢ ደግሞ ያው ካዛንቺስ ካዛብላንካ ይበልጣል ከአሜሪካ ይባላል እና በጣም ለምወዳት የእናቴ ምትክ እህቴ አምሳለ በጣም ከልክ በላይ ነው። ጌቾ፣ ዘኪ፣ ሁሉም መላ ቤተሰቦቼ በዚህ አጋጣሚ የመጣችሁትን ሁሉ፣ እዚህ የመጣችሁትን ጥሪውን አክብራችሁ ለዚህ ቀን የመጣችሁትን ሁሉ ከልብ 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 አመሰግናለሁ። በሀገር ውስጥም በውጭ ሀገርም ያላችሁ እዚህም ያላችሁ በጣም አመሰግናለሁ። ጤናና ሰላም ፍቅር አይራቀን፣ አይለየን፣ አይለየን፣ አይለየን። አይደለ እንዴ?
ኢትዮጵያ አደጋ ላይ እንደሆነች የሚያስታውቀው ብርሃኑ ነጋም ሆነ ብርሃኑ ተዘራ አደራ እያሉ ነው ኢትዮጵያን ያሉት።
እውነት ነው።
ስለዚህ ጎበዝ ኢትዮጵያን አደራ።
ይሄ ሰው አማራ ኧረ የሚለው ማን ነው? ይሄ ሰው ኦሮሞ ኧረ የሚለው ማን ነው? ይሄ ሰው ጉራጌ ኧረ የሚለው ማን ነው? ይሄ ሰው ከደቡብ እኮ ኧረ የሚለው ማን ነው? ቢለያይም ቋንቋው ደማችን አንድ ነው እኮ፣ ደማችን አንድ ነው። ደማችን አንድ ነው። በእናት የማበሻ አባት የማበሻ፣ በእናት የማበሻ በአባት የማበሻ፣ አንድ ናት ኢትዮጵያ እስከ መጨረሻ። አንድ ናት ኢትዮጵያ እስከ መጨረሻ። በእናቴም አንድ ነኝ፣ በአባቴም አንድ ነኝ፣ በእናቴም አንድ ነኝ፣ በአባቴም አንድ ነኝ። ከኢትዮጵያ ሀገሬ የለም የሚለየኝ፣ ከኢትዮጵያ ሀገሬ የለም የሚለየኝ።
የክሮም ካፌ ባለቤት አቶ ነቢዩ ለዚህ ዝግጅት ትልቁን አስተዋጽኦ ያደረገው ስለሆነ ለእሱ ሞቅ ያለ ጭብጨባ አድርጉልኝ። ዘወትር ቅዳሜ ቅዳሜ በዚሁ ፕሮግራሙን ይቀጥላል። ሁላችሁንም እወዳችኋለሁ። እግዚአብሔር ይስጥልኝ። ኢትዮጵያ በክብር ለዘላለም ትኑር። አመሰግናለሁ።